Get ready, strap in, it's time to ignite.
አርሰናሎች አሁንም ከአንድ ትልቅ ተጫዋች ጋር ስማቸው ተያይዟል። በተለይ አማካይ ቦታ ላይ በዚህ ክረምት ተጫዋች ሊያስፈርም እንደሚችሉ ተጠብቆ ነበር። እዚህ ቦታ ላይ ደግሞ አንድ ጥሩ ተጫዋች ለማስፈረም ንግግር መጀመራቸውን የሚጠቁሙ መረጃዎችን ተመልክተናል። ይህም ተጫዋች የፓሪስ ሳን ዠርማን አማካይ ፋቢያን ሩይዝ ነው። ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን ሲያነሳ ፋቢያን ሩይዝ አማካይ ቦታ ላይ እንዴት አይነት ጨዋታ አቀጣጣይ እንደሆነና ቡድንን የሚያረጋጋ ተጫዋች እንደሆነ ተመልክተናል። አርሰናሎች እዚህ ቦታ ላይ ጥገና ይፈልጉ ነበር፣ ኃይል ማደስ ይፈልጉ ነበር። እንደዚሁም በቂ ተቀያሪዎች፣ በእኩል የብቃት ደረጃ የሚጫወቱ ተቀያሪዎች ሊኖሯቸው ይገባ ነበርና ተጫዋች በክረምት ሊያስፈርሙ እንደሚችሉ አማካይ ቦታ ላይ ተጠብቆ ነበር። ስለዚህ ያ ተጫዋች ፋቢያን ሩይዝ ነው ተብሏል። ዋጋውም ብዙ አይደለም፣ 18.5 ሚሊዮን ፓውንድ ነው። መፈለግ ብቻ ሳይሆን ከፒኤስጂ ጋር ክፍት ንግግር መጀመራቸውም ጭምር ነው የተነገረው። ዋጋው ብዙ አይደለም። ልክ እንደ ዳቪድ ራያ አይነት የዝውውር መንገድ ነው የሚጠቀሙት ተብሏል። ዳቪድ ራያ ከብሬንፎርድ ሲመጣ የመጀመሪያውን ዓመት በውሰት አሳልፎ በውሰት ሲያስፈርሙት በውድድር ዘመኑ መጨረሻ ላይ የማስፈረም ግዴታ ያለበት አንቀጽም ተካቶ ነበር። በዛ መንገድ የዚህ የ financial fair play ን ጫና ለማምለጥ በዛ መንገድ ሊያስፈርሙት እንደሚፈልጉ ነው የተነገረው። ባለፈው 2022 ላይ ከናፖሊ በ18.5 ሚሊዮን ፓውንድ ነበር ፓሪስ ሰን ዠርማን ይህንን አማካይ ያመጣው። መጀመሪያ አካባቢ ሰብሮ ለመግባት ተቸግሮ የነበረ ቢሆንም ግን ኋላ ላይ አሰልጣኞችን አሳምኖ ብዙ ጨዋታዎችን ያደርግ ነበር። እነ ማርኮ ቬራቲ፣ ቪቲንሃ እንደዚሁም ካርሎስ ሶለር የመሳሰሉ ተጫዋቾች ባሉበት አማካይ ቦታ ላይ በመጀመሪያ የውድድር ዘመን በ21 የፈረንሳይ ሊግ ጨዋታ ላይ ከጀማሪዎች መካከል ነበር። ግን አሰልጣኝ ሉዊዝ ኤንሪኬ ከመጣ በኋላ ይህ የመጫወቻ ጊዜ እያጠረ መጥቷል። ባለፈው የውድድር ዘመን በሊግ 14 ጨዋታዎች ላይ ብቻ ነው የጀመረውና ተጫዋቹ ፒኤስጂን እንዲለቅ ምክንያት ሊሆነው እንደሚችል ነው የተጠቆመው። በውሉ መሰረት 3 ዓመት ይቀረዋል። ግን ፓሪስ ሰን ዠርመን እዛ ቦታ ላይ በቂ ተጫዋቾች አሉት። አሁንም ኔቬሽን ለማስፈረም ጥረት ላይ ነው የሚገኘው። ስለዚህ ፋቢያን ሩይዝን ለአርሰናል ሊለቅለት ይችላል የሚሉ መረጃዎች እየመጡ ነው። በእርግጥ ኡጋርቴ ወደ ዩናይትድ የሚያመራ ከሆነ ፋቢያን ሩይዝ ወደ አርሰናል የመሄድ እድሉ የጠበበ ነው የሚሆነው። ለማንኛውም አርሰናሎች ልክ ዴቪድ ራያን ከብሬንፎርድ እንዳስፈረሙበት አይነት መንገድ ተጠቅመው አሁን በውሰቱ አምጥተውት አመቱ መጨረሻ ላይ ቋሚ ለማድረግ ስፔናዊውን የአውሮፓ ሻምፒዮን ጥረት መጀመራቸው ተነግሯል። ማንቸስተር ሲቲ የዩሊያን አልቫሬዝን ዋጋ ቆርጦ ይፋ አድርጓል። ዩሊያን አልቫሬዝን ማስፈረም የሚፈልግ የትኛውም ክለብ 60 ሚሊዮን ፓውንድ በቅድሚያ፣ እንደዚሁም የተጫዋቹ ብቃት እየታየ የሚጨመር 17 ሚሊዮን ፓውንድ፣ በድምሩ 77 ሚሊዮን ፓውንድ መክፈል አለበት የሚል ግዴታ አስቀምጧል። በማንቸስተር ሲቲ በቂ የመጫወቻ ጊዜ እያገኘ እንዳልሆነ የተሰማው ዩሊያን አልቫሬዝ ከክለቡ መልቀቅ እንደሚፈልግ በተደጋጋሚ ሲገለጽ ቆይቷል። ባለፈው ዓመት 19 ጎል አስቆጥሮለታል። በሲቲ ሁለተኛ ዓመቱ ላይ ነው የሚገኘው። በ2 ዓመት 54 ጨዋታዎችን አድርጓል በሁሉም ውድድሮች። ግን የኤርሊንግ ብሮት ሆላንድ መምጣት የአርጀንቲናዊውን ወጣት የመጫወቻ ጊዜ ያሳጥሮበታል። ለሆላንድ እንዲመች ሲባል ብዙ ቦታ ላይ ነው ፔፕ ጓርዲዮላ እየተጠቀመ የሚገኘው። 10 ቁጥር ላይ ይጠቀመዋል፣ 9 ቁጥር ላይ ወደ መስመር ያወጣዋል። ብዙ ቦታ ላይ ነው የሚጠቀመው። ብዙ ቦታዎች ላይ መጫወቱ በሌሎች ክለቦች ተመራጭ ቢያደርገውም ግን እሱን የሚመቸውን ቦታ እንዳያገኝና ሆላንድ ሲባል የተለያዩ ቦታዎች ላይ እንዲጫወት መደረጉ ምቾት እንዳልሰጠው ነው የተገለጸው። የተሻለ የመጫወቻ ሰዓት ፍለጋ ማማተር ጀምሯል። አትሌቲኮ ማድሪድ ፈላጊው ነው። አርሰናልም ስሙ ተያይዟል ከዩሊያን አልቫሬዝ ጋር። ግን አሁን ሲቲ ያስቀመጠው የዝውውር ገንዘብ ሁለቱም ክለቦች የሚደፍሩት አይመስልም። ምናልባት በነ ሪያል ማድሪድ፣ ፓሪስ ሳን ዠርመን ደረጃ ካልሆነ በስተቀር 77 ሚሊዮን ፓውንድ ከፍሎ ዩሊያን አልቫሬዝን መውሰድ የሚደፍር ክለብ ያለ አይመስልም። ለማንኛውም ማንቸስተር ሲቲዎች ይህንን ተጫዋች እንፈልጋለን ብላችሁ ወደ እኛ የምትመጡ ክለቦች ይህንን ዋጋ እወቁት ሲሉ ይፋ አድርገዋል። የዳኒ ኦልሞ የባርሴሎና ዝውውር ችግር ገጥሞታል የሚል መረጃ እየወጣ ነው የሚገኘው። ባርሰሎና ለ6 ዓመት ይህንን ተጫዋች ለማስፈረም ጥረቱን ቀጥሏል። 60 ሚሊዮን ዩሮ ነው እንግዲህ አርቢ ላይፕዚግ ለዚህ ተጫዋች ዝውውር የጠየቀው። እስከ ሐምሌ 20 ድረስ 50 ሚሊዮን ፓውንድ ይህንን ተጫዋች ለመውሰድ 50 ሚሊዮን ፓውንድ ከፍሎ መውሰድ አለበት የትኛውም ክለብ በሚል ላይፕዚግ ዋጋ ቆርጦ ነበር። ከ July 20 ካለፈ ግን ዋጋው ይጨምራል የሚል ማስጠንቀቂያ ነበር አስቀድሞ ክለቡ ያስቀመጠው። ግን ቀኑ አለፈ። ከ6 ቀን በፊት ተጠናቋል ይህ ክለቡ ያስቀመጠው ቀነ ገደብ። ግን አሁንም ላይፕዚሾች ከዚህ በላይ ዋጋ እንዳልጨመሩና የትኛውም ክለብ በዚህ ዋጋ ማስፈረም እንደሚችል ነው የተጠቆመው። ቢልድ ይዞት የወጣው ዘገባ እንደሚጠቁመው ባርሰሎና 50 ሚሊዮን ፓውንዱን ለመክፈል ተስማምቶ ነበር። ነገር ግን 50 ሚሊዮን ፓውንዱን በሶስት ዙር ነው መክፈል የሚፈልገው የሚል መረጃም ይዞ ወጥቷል። ይህ ደግሞ በላይፕዚሽ በኩል ተቀባይነት አላገኘም። የ financial fair play ስጋት አለበት። ብዙ የገንዘብ ነጻነት የለውም ባርሰሎና። ስለዚህ ከዚህ ስጋት ነጻ ለመሆን 50 ሚሊዮን ፓውንዱን በሶስት ዙሮች ለመክፈል ፈልጓል። ተጫዋቹ ለ6 ዓመት ለማስፈረም የፈለገውም በተለያዩ ጊዜያት ገንዘቡን ቆራርጦ ለመክፈል በሚል ነው ተብሏል። ግን በላይፕዚሽ በኩል ይሁንታ ያላገኘ እቅድ ነው። ባርሰሎና ከዚህ በፊት ሌቫንዶቭስኪን እንደዚሁም ጉንዶጋንን ሲያስፈርም በዚህ መንገድ ነበር። ረዘም ያለ ዓመት ሰጥቶ ልክ እንደ ቼልሲ ሁሉ በተለያየ ጊዜ የክፍያ መንገዱን የክፍያ ጊዜውን ቆራርጦ ራሱን ከጫና ነጻ ለማድረግ ነበር ያስበው። ጉንዶጋንና ሌቫንዶቭስኪ ላይ የሰራለት መንገድ ግን ዳኒ ኦልሞ ላይ እንዳልሰራለት፣ ምክንያቱ ደግሞ የላይፕዚሽ እቅዱን አለመቀበል ነው ተብሏል። ማንቸስተር ሲቲ፣ ባየር ሚዩኒክ፣ አትሌቲኮ ማድሪድ የዳኒ ኦልሞ ሌሎች ፈላጊ ክለቦች ናቸው። ማንቸስተር ዩናይትድ ተከላካይ መስመሩን ይበልጥ ማጠናከር ቀጥሎበታል። ከተለያዩ ተጫዋቾች ጋር በተለይ ቀኝ መስመር ላይ በደንብ መጠንከር ይፈልጋል እና ቀኝ መስመር ላይ ከተለያዩ ተጫዋቾች ጋር ስሙ ተያይዞ እየተነሳ ይገኛል። ኑሳይር ማዝሮዊ ከባየር ሚዩኒክ ሰሞኑን በስፋት ስሙ የተያያዘ ተጫዋች ነበር ከዩናይትድ ጋር። አሁን ደግሞ የኢንተር ሚላኑን የቀኝ መስመር ተመላላሽ ደንዝል ደምፍሪስን ለማምጣት ፍላጎት አለው ተብሏል። ተጫዋቹን ገንዘብ ከፍሎ ብቻ ሳይሆን በአሮን ዋንቢሳካ ጭምር መቀየር ይፈልጋል። ይህንን እቅድም ለኢንተሮች አቅርቧል ተብሏል። ዋንቢሳካ በኢንተር ይፈልጋል፣ ጥያቄ የለውም። ዋንቢሳካ በዌስትሃምም ተፈልጎ ነበር፣ ግን ወደ ዌስትሃም አላመራም ብሎ ነው አሮን ዋንቢሳካ። አሁን ደግሞ የደንዝል ደምፍሬስ የዝውውር አካል ሆኖ ወደ ኢንተር እንዲሄድ የቀረበለትን ጥያቄ ምን መልስ እንደሰጠ፣ ምን ምላሽ እንደሰጠ አልታወቀም። በማንቸስተር ዩናይትድ የመጨረሻ ዓመቱ ላይ ነው የሚገኘው። ደምፍራይስ በቀኝ መስመር የተሻለ የማጥቃት አቅም የሚፈጥር ተጫዋች ነው። በአውሮፓ ዋንጫው ከኔዘርላንድስ ብሔራዊ ቡድን ጋር አምስት ጨዋታዎችን ማድረጉን እናስታውሳለን እና ጥሩ አቅም የሚፈጥር፣ ማጥቃቱን በደንብ የሚያግዝ፣ የተጋጣሚን የመስመር ላይ የማጥቃት እንቅስቃሴን በደንብ መመከት የሚችል ተጫዋች ነው እና ዩናይትዶች አሁን ቀጣይ ትኩረት ያደረጉበት ተጫዋች ደምፍሬስ ነው የሚል መረጃን ስካይ ስፖርት ይዞ ወጥቷል። ፌርላንድ ሜንዲ በሪያል ማድሪድ ውሉን ለማራዘም ፈቃደኛ መሆኑ ተሰምቷል። ቀጣይ ዓመት ይጠናቀቅ ነበር አሁን ያለው ውል፣ ግን እስከ 2027 በማድሪድ ለመቆየት መስማማቱ ተሰምቷል። እዚህ ቦታ ላይ ከፍተኛ ፉክክር ቢኖርም በአንቸሎቲ እምነት ተጥሎበት ቦታውን እንዳስከበረ ነው። ወደ ማድሪድ ከመጣ በኋላ ከምርጥ የግራ መስመር ተከላካዮች መካከል አንዱ መሆኑን አረጋግጧል። ፌርላንድ ሜንዲ አልፎ አልፎ የሚገጥሙት ጉዳቶች በተጠበቀው ደረጃ በጣም outshine እንዳያደርግ እንቅፋት ሆኖበታል እንጂ እዚህ ቦታ ላይ ከምንጠራቸው በጣት የሚቆጠሩ ምርጥ የዓለም የግራ መስመር ተከላካዮች መካከል አንዱ መሆኑን አሳይቷል። እንግዲህ አልፎንሶ ዴቪስ ወደ ማድሪድ ሊመጣ ይችላል ተብሎ ነበር። ፌርላንድ ሜንዲ ውሉን ማራዘሙን ተከትሎ የአልፎንሶ ዴቪስ ወደ ማድሪድ የሚያደርገው ዝውውርም ጥያቄ ምልክት ውስጥ መግባቱ ነው የተነገረው። በመጨረሻም ቦርዶን እንመልከት። የፈረንሳዩ ክለብ ቦርዶ በፕሮፌሽናል ክለብነት እንደማይቀጥል ይፋ አድርጓል። በይፋ መፍረሱን፣ ከፕሮፌሽናል ክለብነት መፍረሱን አረጋግጧል። የከፋ ኪሳራ ነው የገጠመው። ኪሳራው በድንገት የመጣ አይደለም። ባለፉት 13 ዓመታት ሲንከባለል እየቆየና መቀረፍ ያልቻለ ነው። በመጨረሻም ከ1937 በኋላ ይዞት የነበረውን የፕሮፌሽናል ክለብነት ማዕረግን ሙሉ በሙሉ ማጣቱንና አሁን እንደ አማተር ቡድን፣ የሰፈር ቡድን መሆኑ ተረጋግጧል። እንግዲህ ወደ ሶስተኛው ዲቪዚዮን እንዲወርድ ከ2 ቀን በፊት ነበር የተወሰነበት። በዛ ማግስት ደግሞ ተጫዋቾች ኮንትራታቸውን አቋርጦ መበተኑን፣ የልምምድ ማዕከሉን መዝጋቱንም ጭምር ነው ያሳወቀው። ለአዲሱ የውድድር ዘመን በሊግ ደ ለመወዳደር ነበር የመጀመሪያ እቅዳቸው። ነገር ግን የፈረንሳይ እግር ኳስ ማህበር በየትኛውም የሊግ እርከን ላይ፣ በፕሮፌሽናል የሊግ እርከን ላይ የሚሳተፉ ክለቦች የማስተማመኛ ገንዘብ deposit ማስቀመጥ ይኖርባቸዋል። ያንን ማቅረብ አልቻለም ቦርዶ። ስለዚህ በሊግ ደ መሳተፍ አለመቻሉን ተከትሎ ወደ ሶስተኛ ዲቪዚዮን፣ ወደ ዲቪዚዮን ናሲዮናል እንዲወርድ ተወስኖበት ነበር። በዛ ማግስት ነው እንግዲህ በፕሮፌሽናል ክለብነት መቀጠል አልችልም ብሎ በይፋ መፍረሱን ያረጋገጠው። የስድስት ጊዜ የፈረንሳይ ሻምፒዮን ነው። ለመጨረሻ ጊዜ 2009 ላይ የሊግ ዋንጫን አሸንፏል። የሊቨርፑል ባለቤቶች ኤፍሲጂ ሊገዙት ተቃርበው ነበር። ነገር ግን ድርድሩ መጨረሻ ሰዓት ላይ መቋረጡን ተከትሎ ማስተማመኛ ገንዘብ የሚያቀርብ ባለሀብት አልተገኘም። እንግዲህ ከረጅም ዓመታት የፕሮፌሽናል ክለብነት ጉዞ በኋላ ቦርዶ ወደ አማተር፣ ወደ መንደር ቡድንነት ተቀይሯል። በዚህ ክለብ ውስጥ ያለፉና ለዓለም እግር ኳስ በረከት የነበሩ በርካታ ተጫዋቾች ነበሩ። ዚነድን ዚዳንን በቀዳሚነት ማንሳት እንችላለን። ሹዋሜኒ፣ ሊዛራዙ፣ ፓውሌታ፣ ዊልቶርድ፣ ዮሃን ኮርኮፍ እንደዚሁም አለን ጂሬስን የመሳሰሉ ኮከቦች በቦርዶ ተጫውተው ያሳለፉ፣ በቦርዶ ማዕከልም ያለፉ ነበሩ። ግን በሚያሳዝን ሁኔታ ክለቡ ለዚህ እጣ ፋንታ ተዳርጓል።